ሰላም ጤና ይስጥልኝ። እንደምን ሰነበታችሁ? ከንቁ ሚዲያ የዕለቱን ዜናዎች ይዤ ተገኝቻለሁ። ዲያቆን አቤኔዘር ምህረቱ ነኝ። የመጥምቀ መለኮት ቅዱስ ዮሐንስ በዓለ ቅዳሴ ቤቱ ብፁዕ አቡነ ቀለሚንጦስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበር ፓትርያርክ ጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያ ኃላፊና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በተገኙበት በደማቅ ሁኔታ ተከብሮ አልፏል። ተጨማሪ አለን።
የመጥምቀ መለኮት ቅዱስ ዮሐንስ ቅዳሴ ቤቱ ጥር 30 2014 ዓ.ም በምንጃር ሸንኮራ ወረዳ ደብረ መንክራት መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን ብፁዕ አቡነ ቀለሚንጦስ የሰሜን ሸዋ ሀገረ ስብከትና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበር ፓትርያርክ የሰንበት ትምህርት ቤቶች ማደራጃ መምሪያ ኃላፊ ሊቀ ጳጳስ፣ ማኅበረ ካህናት፣ ማኅበረ ምዕመናን በተገኙበት በደማቅ ሁኔታ ተከብሮ አልፏል። በበዓሉ ላይ የተገኙት የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ መጋቤ ሐዲስ ነቃ ጥበብ በብፁዕነታቸው መልካም ፈቃድ በቅዱስ ማቴዎስ ወንጌል ምዕራፍ 3 ቁጥር 3 ላይ ያለውን ኃይለ ቃል በማንሳት የዕለቱን ቃለ ወንጌል ለታደሙት ሕዝበ ክርስቲያን አስተላልፈዋል። አክለውም የቅዱስ ዮሐንስን ቅዳሴ ቤቱን ስናከብር ከቅዱስ ዮሐንስ ንስሐን ገንዘብ ማድረግን፣ እውነትን፣ ትሕትና ልንወስድ ይገባልን ብለዋል። የገዳሙ አስተዳዳሪ መላከ መንክራት ቆሞስ አባ አብርሃም ዳኛቸውም በዚህ አስቸጋሪ ወቅት ውስጥ ሆነን ገዳሙ የሰራውን ስራ ለታደሙት ሕዝበ ክርስቲያን ሪፖርት አቅርበዋል። በመጨረሻም በብፁዕ አቡነ ቀለሚንጦስ ቡራኬና ቃለ ምዕዳን በዓሉ በሰላም ተጠናቋል።
የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ለቅዱስ ሲኖዶስ በጻፉት ደብዳቤ ቤተ ክርስቲያኗ ዛሬ ረቡዕ የካቲት 2 ቀን 2014 ዓ.ም ከቀኑ 9 ሰዓት የቤተ ክርስቲያኗ ልዑካን በከተማ አስተዳደሩ ጽሕፈት ቤት እንዲገኙ ጥሪ ቀረበ።
ከንቲባ አዳነች አቤቤ ለቅዱስ ሲኖዶስ ትላንት በጻፉት ደብዳቤ ቤተ ክርስቲያኗ ዛሬ ረቡዕ ልዑካን እንዲልኩ ጠየቁ። የአዲስ አበባ ከንቲባ አዳነች አቤቤ በትላንትናው ዕለት ወጪ የሆነ ደብዳቤ ቅዱስ ሲኖዶስ ዛሬ ረቡዕ የካቲት 2 2014 ዓ.ም ከቀኑ 9 ሰዓት የቤተ ክርስቲያኒቱ ልዑካን በከተማ አስተዳደሩ ጽሕፈት ቤት እንዲገኙ ጥሪ አቅርበዋል። ከዚህም የቀድሞ የተሰጡ የቤተ ክርስቲያን ሀብት ከመንግስት አስተዳደር ወጥቶ መመለስን እንደ ትሩፋት ስጦታ በመቁጠር በደብዳቤያቸው የጻፉት ከንቲባዋ የጥር 25 ቀጠሮ በቅዱስ ሲኖዶስ ይዘዋወርልኝ ጥያቄ መሰረት የተደረገ መሆኑን ጭምር ገልጸዋል። በደካማ የመረጃ አሰጣጥ ሂደት ከፍተኛ ትችት እየቀረበበት የሚገኘው የቤተ ክርስቲያኒቱ የሕዝብ ግንኙነት መምሪያ በጉዳዩ ላይ ምንም አይነት ማብራሪያ ያልሰጠ ሲሆን የተዋሕዶ ሚዲያ ማዕከል የደረሰው ደብዳቤ አስመልክቶ ለቅዱስ ሲኖዶስ የጽሕፈት ቤት ኃላፊዎች ብንደውልም ምላሽ የሚሰጠን ማግኘት አልቻልንም ብለዋል። ከንቲባዋ የቤተ ክርስቲያኒቱን ጥሪ ወደ ጎን በመተው አሁንም ጠሪ ራሳቸው በመሆን ልዑካኑን እንዲትልኩ ሲሉ መጠየቃቸው የሕግ አግባብ ድጋፍ የሌለው መሆኑን ያነጋገርናቸው የሕግ ባለሙያዎች ገልጸዋል ብለዋል። የቅዱስ ሲኖዶስ ጽሕፈት ቤት ሆነ የቅዱስ ፓትርያርኩ ልዩ ጽሕፈት ቤት ወቅታዊ ጉዳዮች ላይ ምንም አይነት ማብራሪያ እየሰጠ አለመሆኑ ተመልክቷል። ዜናው የተዋሕዶ ሚዲያ ማዕከል ነው።
የሩሲያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በተለያዩ የአፍሪካ ክፍሎች በተለይም በኢትዮጵያ በስደትና በመከራ ላሉ ክርስቲያኖች ለመደገፍና ለመርዳት ዝግጁ ነኝ ስትል ገለጸች። ኢዮብ አስማረ ተጨማሪ አለው።
የሩሲያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በተለያዩ የአፍሪካ ክፍሎች በተለይም በኢትዮጵያ በስደትና በመከራ ላይ ያሉ ክርስቲያኖችን ለመደገፍ ለመርዳት ዝግጁ መሆኗን ገለጸች። ሊቀ ጳጳስ ሂላሪዮስ የሞስኮ መንበረ ፓትርያርክ የውጭ ግንኙነት ኃላፊ እንደገለጹት አፍሪካ የክርስቲያኖች ስደተኛ ዋነኛ ማዕከል ሆናለች ያሉ ሲሆን በአፍሪካ አህጉር ውስጥ ያሉ በርካታ ሀገራት አሳዛኝ ሁኔታ እየገጠማቸው መሆኑንና የክርስቲያን ሀገር በሆኑት እንደ ኢትዮጵያ ባሉ ሀገራት ክርስቲያኖች ለስደት መዳረጋቸውን ገልጸዋል። ሜትሮፖሊታን ሂላሪዮስ ከአፍሪካ ክርስቲያን አብያተ ክርስቲያናት ጋር በተለይም ከኮፕቲክ እና ኢትዮጵያ አብያተ ክርስቲያናት ጋር በመተባበር በአፍሪካ ላሉ ክርስቲያኖች ድጋፍ እያደረገ መሆኑን ጠቁመው በቀጣይም በኢትዮጵያና በመላው አፍሪካ ያሉ ክርስቲያኖችን ለመርዳት ቤተ ክርስቲያናቸው ዝግጁ መሆኗን ገልጸዋል። ዜናው የተዋሕዶ ሚዲያ ማዕከል ነው።
ሁለተኛው የአዲስ አበባ ሀገረ ስብከት አጠቃላይ የሰበካ ጉባኤ በትላንትናው ዕለት መጠናቀቁ ተገለጸ። ተጨማሪ አለን።
ለሁለት ቀን ሲካሄድ የነበረው የአዲስ አበባ ሀገረ ስብከት ሁለተኛ አጠቃላይ ሰበካ መንፈሳዊ ጉባኤ ክቡር ስራ አስኪያጁ ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱ አንድም ሁለትም ሆናችሁ ከተሰባሰባችሁ በመካከላችሁ የምገኘው እኔ ነኝ የሚለውን ቃለ ወንጌል በመጥቀስ ከስብሰባው ጋር የተዛመደ ትምህርት ሰጥተዋል። ሊቀ ጉባኤ በሁለተኛው ፓትርያርክ በብፁዕ ወቅዱስ አቡነ ቴዎፍሎስ የሰበካ መንፈሳዊ ጉባኤ ባይፈጠር ኖሮ አሁን ላይ በቤተ ክርስቲያን ውስጥ በካህናትና ምዕመናን አንድነት ላይ ሊመጣ ይችል የነበረውን ስጋትም ገልጸዋል። ለቅዱስ ፓትርያርኩም መንፈስ ቅዱስ እንደገለጸላቸው ለቤተ ክርስቲያንም ትልቅ ውለታ እንደዋሉ አንስተዋል። በቤተ ክርስቲያን አስተዳደር ውስጥ ብዙ የሀሳብ ልዩነት እንዳለና ነገር ግን የሀሳብ ልዩነት የሃይማኖት ልዩነት እንዳያመጣ መጠንቀቅ ይገባል ሲሉ ሊቀ ጉባኤ በአደራ መልክ ገልጸዋል። ብዙ የክብር እንግዶችና ምሁራን በተገኙበት ለቤተ ክርስቲያን እጅግ አስፈላጊ ነው የተባለ የስትራቴጂ አመራር ጥበብን የተመለከተ በሊቀ ትጉሃን በድሉ አሰፋም ቀርቧል። የውስጥና የውጭ ከባቢያዊ ሁኔታ፣ ስትራቴጂ መንደፍ፣ የተነደፈውን ስትራቴጂ አፈጻጸም ግምገማ ማድረግ በሚሉ አራት ስትራቴጂዎች ላይ ሰፋ ያለ የአስተዳደር ጥበብን የሚያጎለብቱ ለለውጥም ይሆናሉ የተባሉ ጥናቶችም ቀርበዋል። ቀሲስ ዶክተር መዝገቡ ካሳ የቤተ ክርስቲያን ተግዳሮትና የኦርቶዶክሳውያን እይታ በሚል ሰፋ ያለ የቤተ ክርስቲያን አደጋና መፍትሄ ያሉትን አቅርበዋል። ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስ እንዲሁም የሁለተኛ ሰበካ መንፈሳዊ ጉባኤ ርዕሰ መንበር የሥራ መምሪያ ሲያስተላልፉ ከእንግዲህ በቅጥርና በዝውውር ሀገረ ስብከቱ መጨናነቅ የለበትም ብለዋል። 20 የአብነት መምህራን ለመቅጠር በወጣ ማስታወቂያ ላይ 140 ተፈታኞች መመዝገባቸውን ገልጸው እንዲህ አይነቱ አሰራር ልማዳችን ይሆናልም ብለዋል። ክፍት በጀትና የሰው ኃይል እጥረት ሲኖር ብቻ ማስታወቂያ በማውጣት ቅጥር ይከናወናል እንጂ በትውውቅና በገንዘብ እንደማይሆን ብፁዕነታቸው በአጽንኦት ተናግረዋል። ለአስተዳዳሪዎችና ለባለ ጉዳዮች የተመደበ ቀን ስላለ በዚያው ቀን በክብር መታችሁ በክብር ሂዱ፣ መስቀል የያዘና ልብሰ ተክህኖ የለበሰ ሰው በር ላይ ሲጉላላ ማየት አልፈልግም ሲሉም ገልጸዋል። ሀገረ ስብከቱ G+50 የሆነ ትልቅ ሕንፃ ለመገንባት ጨረታ ላይ በመሆኑ ሙሉ ጊዜ ሰጥቶ እየሰራ እንደሆነና ወደ ሀገረ ስብከቱ ያለበቂ ምክንያት እየመጡ የስራ ሰዓት የሚሻሙ የደብረ አገልጋዮችን በስርዓት መቆጣጠሪያ ተቆጣጠሩ ሲሉ ለአስተዳዳሪዎች የስራ መመሪያ በጉባኤውም ላይ ሰጥተዋል። ለአዲስ አበባ ሀገረ ስብከት ስራ አስኪያጅ ለሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱ በስራ አስኪያጅነት ከማውቃቸው ሰዎች ሁሉ የተለዩና ሙስናን ለማጥፋት የሚተጉ ታታሪ ስራ አስኪያጅ በሚል የመጽሐፍ ሽልማትም ተበርክቶላቸዋል። የሀገረ ስብከቱ የሂሳብና በጀት ዋና ክፍል ኃላፊ መምህር ጌታነህ ወዳጄን ጨምሮ ሌሎች የዋና ዋና ክፍል ኃላፊዎች፣ የክፍለተ ከተሞችና አድባራት የዋንጫና ልዩ ልዩ ሽልማቶች ተሰጥቷል። ከጥር 30 እስከ የካቲት 1 ቀን ድረስ ሲካሄድ የቆየው የሁለተኛ ሰበካ ጉባኤ መንፈሳዊ ጉባኤ በሰላም ተጠናቋል። ዜናው የአዲስ አበባ ሀገረ ስብከት ጽሕፈት ቤት ነው።
ከንቁ ሚዲያ የዕለቱ ዜናዎች የተከታተላችኋቸውን ይመስሉ ነበር። ዲያቆን አቤኔዘር ምህረቱ ዜናዎቹን እየመራው ከእናንተ ጋር ነበርኩኝ። በያላችሁበት ሰላም።